ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ተቃወሙ። ለው ቱሰዋ ቢሂሙል አርዱ ምድር በእነሱ ብትስተካከል ማለት ለው ካኑ ቱራበን ማለት ነው። ለው ሳሩ ቱራበን ፈካኑ ሰዋአን ሁም ወልአርዱ አፈር ሆነው እነሱም ምድርም እኩኩል ቢሆኑ ምድር በእነሱ ብትስተካከልባቸው ይመኛሉ። ለው ቱሰዋ ቢሂሙል አርዱ ወላ የክቱሙነ አላህ ሐዲሳ ከወሬም አላህን የሚደብቁት አይኖራቸውም። ለምን? አልየውመ ነኽቲሙ ዐላ አፍዋሂሂም ዛሬ አንደበቶቻቸውን እንዘጋለን። ወቱከሊሙና አይዲህም እጆቻቸው ታናግረናለች። ወተሻዱ አርጁሉሁም እግሮቻቸው ይመሰክራሉ። ቢማ ካኑ የክሲቡን ይሰሩት በነበሩት ይላል አላህ። ወቃሉ ሊጁሉዲህም ለአካላቸውም ብለው ይላሉ ሊመ ሸሂድቱም አለይና ለምን በእኛ ላይ መሰከራችሁ ይላሉ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ ሁሉን ነገር ማናገር የቻለው አላህ አናገረን ብለው ይላሉ ይላል። ስለዚህ የሰውነት አካል በሙሉ ይናገራል። የቂያማ ማለት የሰራውን ወንጀል ያኔ እንዴት መደበቅ ይችላል? ወላ የክቱሙን አላህ ሐዲሳ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተቅረቡ ሰላተ ሰላትን አትቅረቡ ወአንቱም ሱካራ ሰክራችሁ የሰከራችሁ ሆናችሁ ሐታ ተዕለሙ እስክታውቁ ድረስ ማ ተቁሉነ የምትሉትን እስክታውቁ ድረስ ማለት ነው። ይህንን በተመለከተ ሶስት አያቶችን አይተናል። በሱረቱል በቀራ የስአሉነከ አኒል ኸምሪ ወልመይሲሪ ስለ አስካሪ መጠጥና ስለ ቁማር ይጠይቁሃል። ቁል ፊሂማ ኢስሙን ከቢሩን ወመናፊዑ ሊናስ በውስጣቸው ታላቅ ወንጀል አለ ለሰዎችም ጥቅም፣ ኸምር ለሚሸጠው ቁማርም ለሚደርሰው። ይሄ የመጀመሪያው ነበረ። ቀጥሎ አላህ ሰክራችሁ ሰላትን አትቅረቡ አለ። ሰክሮ ኢማም ሆኖ ሐዘያን ውስጥ ገባ፣ መቀባጠር ውስጥ ገባ፣ ወንጀል የሚነካው ያህል ማለት ነው። ከዛን አትቅረቡ አለ እስክታውቁ ድረስ። ከኢሻ በኋላ ይጠጣሉ። ከዛ በኋላ ደግሞ ስካሩ ሲሄድላቸው ደግሞ እንደዚሁ ሱቢህ ይነሳሉ። እያለ እያለ አላህ ጀለ ወተዓላ በሂደት ነው ከነበሩበት አዘቅት ማለት ነው የዓለም መሪ ያደረጋቸው። ለዚህ ዳዕዋም በእንዲህ መልኩ መሆን አለበት፣ እያደር እንጂ በአንዴ እታች የነበረ ሰው መጥቆ ላይ አይሆንም። إن النفس لأمارة بالسوء ይሄ ነው። ለዚህ ምን ይባላል? ተርኩል ማዕሉፊ አሸዱ ሚን አደርብ ቢሱዩፊ ይባላል። የለመዱትን ነገር መተው ከሰይፍ ከመመታት በላይ ይከብዳል። ከባድ ነው። እያደር ነው መነቀል፣ እያደር ነው መለወጥ። ልክ ህፃን ልጅ ጡት ሲጥል ማለት ነው። ጡት ያስጣላችሁ ታውቁታላችሁ። ከባድ ነው። ሀከዛ በጥፊ መመታት ያህል ያማል ይላሉ። ሐታ እናቶች ማለት ነው ሲያስጥሉ ማጥባትን ለሚወዱት ነው። እና ያ አዩሃ الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا። ከዚህ በኋላ የተወረደችው አያ ሱረቱ አልማኢዳ ላይ እንደርስበታለን። ያ አዩሃ الذين آمنوا إنما الخمر ነው አስካሪ መጠጥ፣ والميسر ቁማር፣ والأنصاب ከድንጋይ ተጠርበው ከእንጨት ተቀርጸው ወይ ከጭቃ ተጠፍጥፈው በአንድ ቦታ ላይ የሚተከሉ ጣዖታት፣ والأزلام ለቁማር ማለት ነው ዕጣ መጣጣያ ዘንጎች፣ رجس من عمل الشيطان ቆሻሻ የሸይጣን ስራዎች ናቸው። فاجتنبوه ይህን ራቁ፣ لعلكم تفلحون ነጻ ትወጡ ዘንድ ብሎ አላህ በሱረቱል ማኢዳ መጨረሻ ላይ ኸምርን ቁማርን እርም አደረገ። ولا جنبا ርክሰት ላይ ሆናችሁ ርክሰት ላይ ሆናችሁም እንደዚሁ ሰላትን አትቅረቡ፣ መስጂድ አትግቡ። ርክሰት ማለት ምንድነው? ጀናባ ሆኖ ግንኙነት አድርጎ አንድ ያለ ግንኙነትም ደግሞ ወንድ ልጅ በህልሙ ግንኙነት ያደርግና መንይ ይፈሰዋል። ሴትም ልጅ እንደዚሁ በሴቶች በጣም ናድር ቢሆንም ኡሙ ሱለይም ነብዩ ሰለላሁ ዐለይሂ ወሰለም እንደጠየቀችው ማለት ነው በግንኙነት ጊዜ በእርካታ ጊዜ ሁለቱም ፈሳሽ ይኖራቸዋል። ሁለቱም ማለት ነው በእርካታ ጊዜ ፈሳሽ ይኖራቸዋል እና ያን ጊዜ ejaculation የሚሉት ሴት ልጅም እንደዚሁ በህልሟ ልትቀባዥር ትችላለች። ምንድነው ኡሙ ሱለይም የጠየቀችው? وهل على المرأة غسل إذا احتلمت፣ ሴት ልጅ ኢሕቲላም ብትሆን መታጠብ አለባት ወይ ብላ ስጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ነዓም ኢዛ ረአት ልማአ፣ አዎ በብልቱ አካባቢ ውሃን ካየች፣ ፈሳሽን ካየች አለ። ማለት ሴት ልጅ ስትረካ የሚፈስ ፈሳሽ ካገኘች ማለት ነው፣ እሷን መታጠብ አለባት። በህልሟ ማየት ሲደመር ያ ነገር ማለት ነው። ስለዚህ ርክሰት ላይ ብትሆኑ ያን ጊዜ ሰላትን አትቅረቡ፣ መስጂድ አትግቡ። ኢላ ዓቢሪ ሰቢሊን መንገድ ኃላፊዎች ብትሆኑ እንጂ ሐታ ተግተሲሉ እስክትታጠቡ ድረስ። ወኢን ኩንቱም መርዳ ህመምተኞች ብትሆኑ፣ አው ዐላ ሰፈሪን ወይ በጉዞ ላይ ብትሆኑ፣ አው ጃአ አሐዱ ሚንኩም ወይ ደግሞ አው ጃአ አሐዱ ሚንኩም ሚነል ጋኢጥ አንዳችሁ ከሜዳ ቢመለስ ማለት ነው። ሜዳ ማለት ከአይነ ምድር ቢመለስ፣ ወገቡን ሞክሮ ቢመለስ ይባላል። አማርኛው ብዙ ነው። ለዚህ ጋኢጥ ማለት ሜዳ ነው፣ አይነ ምድር። ከዛ ተጸዳርቶ ቢመለስ አው ላመስቱም ኒሳ ወይ ደግሞ ሴቶችን ብዳብሱ ግንኙነት ብታረጉ፣ ከዚያም ፈለም ተጂዱ ማአን ለመታጠብ ውሃን ባታገኙ ፈተየመሙ ሰዒደን ጠይባ ንጹህ መሬትን ፈልጉና ተየሙም አድርጉ። ተየሙም ስታረጉ ፈምሰሑ ቢውጁሂኩም ወአይዲኩም በፊቶቻችሁና በእጆቻችሁ አብሱ ይላል። እሺ እታያችኋለሁ ለሁላችሁም ኸይር። ማበስ ላይ ማለት ነው። እንዴት ነው የሚደረገው? ይሄ እጅ ይዘረጋል። ይሄ ጣት ማለት ነው ይዘረጋል። ሀከዛ ያያችሁ ማለት ነው። ለማይታያቸው አሳዩ። ይሄ ጣት እንዲዘረጋል። ንጹህ አፈር አለ። ቢስሚላህ በስመላ ልክ እንደ ውዱእ። ከዛን አንዴ ይመታል። ضربة واحدة። ከዛ ላ ብድግ ያደርጋል። ምንድነው የሚያደርገው? በጣታችሁ ጫፍ ፊታችሁን ታብሳላችሁ። ከዚህ ከጸጉር መብቀያ ጀምሮ ፊታችሁን ታብሳላችሁ። እንዲህ እንዲህ በጣታችሁ ጫፍ ነው እንዲህ። ከዛን መሃሉ አለ አይደለ? ከዛ በኋላ ይሄን እንዲህ ታረጉና እንዲህ፣ ይሄንንም እንዲህ ታረጉና እንዲህ፣ ግልጽ ነው። እንዲህ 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 ይኸው ቢስሚላህ እንዲህ በጣት ጫፍ፣ ቀጥሎ ይሄን እንዲህ እንዲህ፣ ይሄን እንዲህ እንዲህ ማለት ነው። አበቃ። ይሄው ነው ተየሙሙ ማለት ነው። ስለዚህ ይሄ ከውዱ ያብቃቃል፣ ቁርአን ያስቀራል፣ ሰላት ያሰግዳል፣ ከጀናባም ያብቃቃል። ውሃ ሲመጣ ግን ኢዛ ሐደረ الماء በጠለ ተየሙሙ ይባላል። ተየሙሙ ፉርሽ ይሆናል ማለት ነው። ይሄ የተየሙም አያት የወረደበት روى البخاري عن عائشة رضي الله عنها ኢማሙ አልቡኻሪ ከአይሻ ከኡሙል ሙእሚኒን قالت خرجنا مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር ወጣን في بعض أسفاره በሆነ በከፊል ጉዟቸው حتى إذا كنا ببيداء ሜዳ ላይ በምንደርስበት ጊዜ انقطع عقد لي የአንገቴ ሀብል ተበጥሶ ጠፋብኝ። ከዛ ለአላህ መልእክተኛ ነገርኳቸው። فأقام رسول الله صلى الله عليه وسلم የአላህ መልእክተኛ እዛ ቆዩ على التماسه የኔን የአንገት ጌጥ በመፈለግ። ከዛ በኋላ ሰዎችን ቆሙ አሉ፣ ፈልጉ አሉ። የሚገርመው ማለት ነው የአይሻ ረዲየላሁ ዐንሃ ጌጥ የተገኘው ግመሉ ስር ነው። ጠፋብኝ ስትል እዛላ ግመሉ ተኝቶበት ነው። ተፈልጎ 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 አቡበክር መጡ፣ አባቷ። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ፈልጉ ብለው እሳቸው አረፍ ብለዋል። የአይሻ ጭን ላይ ማለት ነው። አቡበከር መጡና ሰዎች መጥተው ያንተ ልጅ አይሻ ውሃ በሌለበት ሰዎች ውሃ ባልያዙበት ሁኔታ የአንገት ጌጥ ጠፋኝ ብላ ይሄው የአላህን መልእክተኛ ማስፈለግ ይዛለች። እሳቸው አረፋሉ ጭኗ ላይ። አቡበክር መጡና ልጃቸው ነች። ከዛ በኋላ እዚህ ዳሌ ላይ ይጠቀጥቆኝ ጀመር ትላለች። ይጠቀጥቀኛ እንዴት እንዴት ታደርጊያለሽ አንቺ እንዴት ሰዎች ውሃ ባልያዙበት እንትን የአላህ መልእክተኛ ፈልጊት ያለሽ ብለው ሲጠቀጥቁኝ እንዳልንቀሳቀስ የአላህ መልእክተኛ ጭኔ ላይ ተኝተዋል። ጨክኜ ቻልኩት። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ብድግ ሲሉ ውሃ የለም። አላህ ተየሙም አያትን አወረደ በዚህ ምክንያት ማለት ነው። እና حبست رسول الله صلى الله عليه وسلم والناس وليسوا على ماء وليس معهم ماء። ከዛ በኋላ ይቺ አያ ወረደች ይላሉ አይሻ፣ የተየሙሙ አያ ማለት ነው።
فتيمموا صعيدا طيبا فامسحوا بوجوهكم وأيديكم إن الله كان عفوا غفورا። አላህ አፉ ይቅር ባይና غفورا መሃሪ ሆነ። ألم تر አላየህምን إلى الذين أوتوا نصيبا من الكتاب ألم تر አላየህምን إلى الذين أوتوا نصيبا من الكتاب ከመጽሐፍ ድርሻን ወደ ተሰጡት يشترون الضلالة ጥመትን ይሸምታሉ፣ ويريدون ይፈልጋሉ أن تضلوا السبيل እናንተ መንገድን እንድትስቱ ይፈልጋሉ። እነኚህ شرير የሆኑ አይሁዶች ናቸው መዲና ውስጥ የነበሩ ማለት ነው። وصلى الله وسلم على نبينا محمد وعلى آله وأصحابه።